ጋር እየዘመረ ተገኘ። ክብር ምስጋና ለእርሱ። እንደዚህ ነው የምናመልከው አምላካችን፣ እንደዚህ ነው። ዛሬ የተሰበሰብንበት በዓል፣ ዛሬ የምናመልከው ቅዱስ ገብርኤል ተራዳይነቱን የእግዚአብሔርን ቸርነት ልንመሰክር ነው የተሰበሰብነው። ከእነዚህ ሶስት ወጣቶች ደግሞ ልንማር ነው። የሃይማኖት ጽናት፣ የሃይማኖት ጽናት ልንማር ነው። ናቡከደነጾር ላይ የነበረው ወረደ፣ ወርዶ ሄደ። እቶኑ እሳት ላይ በር ላይ ደረሰ። መሬቱ ቀዝቅዟል፣ እሳት የለም። እነዚህ ሶስት ብላቴኖች አራተኛ ቅዱስ ገብርኤል ታይቶት አይቷል። አሁን ሲሄድ ሶስቱ እየዘመሩ እዛ ላይ እግዚአብሔርን ያመሰግናሉ። ብቅ ብሎ አየ። አፉን እጁን በአፉ ላይ ጫነ። ተገረመ፣ ተገረመ ይላል። ከዚህ በኋላ ምንድን አለ? እናንተ የልዑል እግዚአብሔር አገልጋዮች አለ። የማን አገልጋዮች? የልዑል እግዚአብሔር አገልጋዮች፣ እውነት አምላካችሁ ኃያል ነው፣ ከነደደ እሳት ማዳን ይቻለዋል አለ። ክብር ምስጋና ለእርሱ። ይቻለዋል፣ ይቻለዋል አለ፣ ይቻለዋል። ስለዚህ አምላካችሁ ግሩም አምላክ ነው፣ የእናንተን አምላክ ማምለክ አለብኝ አለና ናቡከደነጾር ራሱን ቀየረ፣ ራሱን ለወጠ፣ በእነሱ እምነት አመነ። እንዲያውም ይላል፣ እንዲያውም ከዛሬ ጀምሮ በእነዚህ በእምነተ ጽኖች በእነዚህ የሚያምን በእነሱ አምላክ የማያምን በግዛቴ ውስጥ እንዳይኖር ብሎ አዋጁን በአዋጅ መለሰ ይላል። ክብር ምስጋና ለእርሱ። አዋጁን በአዋጅ መለሰ ናቡከደነጾር። በግዛቴ ውስጥ በከተማዬ ውስጥ በእነዚህ ሕፃናት አምላክ የማያምን እንዳይኖር ከተገኘ ዝቅ ብዬ ባቱን ከፍ ብዬ አንገቱን እቆርጣለሁ፣ ሀብቱ ይወረሳል ብሎ አዋጁን በአዋጅ መለሰ ይላል። እንደዚህ ነው አምላካችን ምናመልከው አምላካችን። ታሪክ ቀያሪ ነው። አስተውሉ ክርስቲያን፣ ታሪክ ቀያሪ ነው እግዚአብሔር። ስለዚህ ታሪካችንን ይቀይርልን ወገኖቼ። በእምነት ጽኑ፣ በእምነት የጸናችሁ ሁኑ። ለዚህ ነው የተሰበሰብነው። ይህን በዓል ለማክበር ነው የተሰበሰብነው። ስለዚህ ከነዚህ ሶስት ወጣቶች የእምነት ጽናትን እንማራለን። የመልአኩ የሊቀ መልአኩ የቅዱስ ገብርኤል ተራዳይነት ሁልጊዜ። እስቲ ዛሬ ዋን ቀን እስቲ ተመልከቱ ወገኖች፣ እስቲ አመስግኑት። እግዚአብሔር ይመስገን። ለልጆቹ እኮ ነው፣ ስለቆመልን እኮ ነው። ጨለማ ነው የሰነበተው፣ ጨለማ ነው የሰነበተው። እስቲ ተመልከቱት። ዛሬ ትናንት ከዋዜማው ጀምሮ ፀሐይ አወጣ። ለምን? ለልጆቹ ቆመ፣ ለልጆቹ ቆመ። መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ክብር ምስጋና ለእርሱ። ቆመልን። በዓሉን በደመቀ ስነ ስርዓት ልጆቹ እንዳይበርዳቸው፣ ልጆቹ ተመልከቱ ዝናብ እንዳይመታን ቆመልን። እሱ ይቆመልን። ወስብሐት ለእግዚአብሔር።
ምነው በአንድ በቃ አመስግኑ እግዚአብሔር። በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን። እኛም በተማርነው 30 60 100 ያማረ ፍሬ እንድናፈራ ቅዱስ አምላካችን እግዚአብሔር ይርዳን። ከዚህ በመቀጠል የጽርሐ ሃይማኖት ሰንበት ትምህርት ቤት ከሁሉም አድባራት ጋር በጋራ በመሆን ዝማሬያቸውን ያቀርቡልናል። እነሱ እስኪዘጋጁ ድረስ በመካከላችን አንዳንድ ውጪ ላይ በተለይም ቅድም አባታችን እንደተናገሩት ሀገራችን ላይ በተከሰተው ችግር ምክንያት በጣም ብዙ ወገኖቻችን በመፈናቀላቸው ምክንያት ከቤት ንብረታቸው ተለይተው በችግር ላይ ይገኛሉና በብፁዕ አባታችን ሀገረ ስብከት በሊባኖስ፣ የተባበሩት አረብ ኤምሬትስ እና መካከለኛው ምስራቅ አጠቃላይ በአንድነት ተሰባስቦ በሀገረ ስብከቱ ስም ድጋፍ ለማድረግ አብይ ኮሚቴ ተዋቅሯል። እንደ ሊባኖስም በየአድባራቱም የተዋቀረ ኮሚቴ አለ። በዚህ ቦታ ላይ ደግሞ የተዋቀሩ ኮሚቴዎች ከዛሬ ጀምሮ በር አካባቢ ላይ የሽያጭ ወይም ደግሞ መርዳት ለምትፈልጉ ወገኖች ትኬት ይሰጧቸዋል። በር አካባቢ ላይ ስላሉ እየገዛችሁ ወገኖቻችንን እንድትደግፉ እንድትረዱ መልእክታችንን እናስተላልፋለን። ሰንበት ትምህርት ቤቱ እስኪዘጋጅ ድረስ እህታችን ዘማሪት ኢየሩሳሌም ባዩ መዝሙር ትዘምርልናለች። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወረደ ከሰማይ ክንፎቹን ዘርግቶ ከራማ ሀገሩ ልመናዬን ሰምቶ ከእሳት የሚያወጣ ከተቀጣጠለ የሚያድነን መልአክ ገብርኤል ነው። ወረደ ከሰማይ ከራማ ሀገሩ ልመናዬን ሰምቶ ከእሳት የሚያወጣ የሚያድነን መልአክ ገብርኤል ነው። አማኞች ሲጣሉ በእሳቱ መሃል እጅግ በሚያስፈራው በዚያ ነበልባል ገብርኤል ደረሰ ከእሳት ሊያወጣቸው ከእቶኑ ነበልባል ከሞት ሊነጥቃቸው። ወረደ ከሰማይ ክንፎቹን ዘርግቶ ልመናዬን ሰምቶ ከእሳት የሚያወጣ ከተቀጣጠለው የሚያድነን መልአክ ገብርኤል ነው። ከእሳት የሚያወጣ ከተቀጣጠለ የሚያድነን መልአክ ገብርኤል ነው። ዘውትር የሚቆመው በእግዚአብሔር ፊት ገብርኤል ኃያል ነው ሊቀ መላእክት። ወረደ ከሰማይ ክንፎቹን ዘርግቶ ከራማ ሀገሩ ልመናዬን ሰምቶ ከእሳት የሚያወጣ ከተቀጣጠለው የሚያድነን መልአክ
ለእህታችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ይህ ዝማሬዋ የራሷ የዝማሬ ስለሆነ እንኳን ደስ አለሽ በሏት በዚህ አጋጣሚ። እሺ፣ በቀጥታ ሁሉም የየአድባራቱ መዘምራን ከደብር ከስርወ ሃይማኖት ሰንበት ትምህርት ቤት ጋር በመሆን ዝማሬ ያቀርቡልናል። ወደ እነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙ ገብርኤል የተባለው ለድንግል ነገራት መልካም ዜና፣ እንደምትወልደው ወልድን ይሁን አለችው በቃሉ ተማርካ
Code vaccin.
ባሰማት ጊዜ።
Sous code.
ቅዱስ ገብርኤል በደስታ ድንግል ቀረበች ወደ እርሱ ፍጹም ትሕትናን ይዛ፣ የዓለም መድኃኒት ነውና ከአንቺ የሚወለደው በመንፈስ ቅዱስ ትሰይሚዋለሽ ስሙን ብለሽ ኢየሱስ፣ ትሰይሚዋለሽ ስሙን ብለሽ ኢየሱስ።
Ah, barcode.
ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደ እርሱ ፍጹም ትሕትናን ይዛ። እጹብ ድንቅ ነው።
ወደኋላ ወደኋላ እያላችሁ ወደኋላ ወደኋላ። እንዳይጠጉ እያረግሽ። ወደኋላ።
ብላችሁ እግዚአብሔርን አመስግኑ። እንኳን አደረሳችሁ፣ እንኳን አደረሰን። ከኋላ ድምጽ ይሰማል። ከኋላ ዝማሬውን በኋላ እንቀጥላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁላችንም እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በቸርነቱ ጠብቆ ከልዩ ልዩ ስፍራ ሰባስቦን በቸርነቱ በምሕረቱ አደባባይ እንድንገናኝ ስለፈቀደልን ስሙ የተመሰገነ ይሁንልን። እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም የአምላክና ዘውትር በምልጃዋ ስለምትጠብቀን ስሟ የተመሰገነ ይሁንልን። ቅዱሳን አባቶቻችን እንደየክብራቸው የተከበሩ የተመሰገኑ ይሁኑልን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስ የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ አርያም ቆሞስ አባ ገብረ መድኅን የቤይሩት ሊባኖስ ደብረ ሲና ቅዱስ ገብርኤል ካቴድራል አስተዳዳሪና የወረዳ ቤተ ክህነቱ ኃላፊ፣ ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ኪዳን የሳይዳና ሱር ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ብርሃን ቆሞስ አባ ጴጥሮስ የሰሜናዊ ሊባኖስ የትራብሎስ ሐመረ ብርሃን ቅድስት ማርያም ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡራን አባቶች፣ መምህራን፣ የሰንበት ትምህርት ቤት ወጣቶች ሁላችሁም በዚህ ዕለት የመልአኩን ተራዳይነት አምናችሁ በዚህ ስፍራ የተገኛችሁ ወንዶችም ሴቶችም ምዕመናን ሕፃናትም ጭምር በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ድምጻችሁ አይሰማም። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን የቅዱሳን አባቶቻችን አምላክ የእኛም አምላክ በኃጢአት ባለቀ ዕድሜያችን ላይ ይህንን ዕለት ጨምሮ ስለሰጠን ስሙ የተመሰገነ ይሁንልን። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እነሆ በዛሬው ዕለት ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በዚህ በዓል ላይ ተገኝቼ ልጆቼን እባርካለሁ ብለው በመካከላችን ተገኝተዋልና እንኳን ደህና መጡ እንድትሉልን እንፈልጋለን። እንግዲህ ከዚህ በመቀጠል ከትናንትና ጀምሮ ዋዜማው ሌሊት ማታ ምሽቱን በዋዜማ ሌሊቱን በማህሌት እንደዚሁም ከጠዋት እስከዚህ ሰዓት ደግሞ በቅዳሴ በትምህርተ ወንጌል በዝማሬ ቆይተናል። እግዚአብሔር አምላካችን ቀሪ ሰዓታችንን እንዳሰብነው በእርሱ ፈቃድ በመልካም ሁኔታ እንድናጠናቅቅ ቅዱስ ፈቃዱ ይሁንልን። በመካከላችን የደብረ ሲና ቅዱስ ገብርኤል ካቴድራል ስራ ሃይማኖት ሰንበት ትምህርት ቤት መዘምራን ያሬዳዊ ዝማሬ ያቀርቡልናል። በቀጥታ ወደ እነሱ የምንሄድ ይሆናል። እስኪዘጋጁ ድረስ ስዕለትና ምስክርነት አለ። ወለተ ማርያም እባላለሁ። በሆድ ሕመም ለ3 ወራት እሰቃይ ነበረ። እመቤቴ ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤልን ከዚህ ክፉ በሽታ እንዲሰውሩኝ እንዲያድኑኝ ተማጸንኳቸው። በእመቤቴ ዕለተ ቀኗ ተፈውሻለሁ። ለእኔ የደረሰች አምላክ ለእናንተም ትድረስላችሁ፣ አመስግኑልኝ ብላለች። በመካከላችን እንደ ማሳሰቢያ ያህል በሊባኖስ የተባበሩት አረብ ኤምሬትስ ሀገረ ስብከት በሀገራችን ላይ ባለው ወቅታዊ ችግር ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖቻችን ማስተባበር አስፈላጊ እንደሆነ በሀገረ ስብከቱ መመሪያ ለሁሉም አጥቢያ ቤተክርስቲያናት ወርዷል። በዚህም ዕለት በዚህ ቦታ ላይ በኮሚቴ ደረጃ ተሰይመዋሉ። እነሱም ትኬት አዘጋጅተው መርዳት የምትችሉትን ያህል እንድትረዱ እናሳስባለን። በምትረዱ ሰዓት ትኬቶች ይሰጧቸዋል።
ያንንም በማስታወሻነት እንድትይዙ እናሳስባለን። በቀጥታ ወደ ሥርወ ሃይማኖት ሰንበት ትምህርት ቤት መዘምራን።
ገብርኤል መልአከ
መልአከ
ወዜነዋ ጥዩቀ በዕንቈ ባሕርይ እንዘ ትፈትል ወርቀ። ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላ። ወእንዘ ትፈትል ወእንዘ ትፈትል ወሜላ አስተርአያ ገብርኤል አስተርአያ
ገብርኤል
አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት የሰማይ መጋረጃውን ሸፈናት ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለችና።
በጭብጨባ እልል እያላችሁ አመስግኑ።
ሚካኤል መልአክ በክንፉ ከለላት የሰማይ መጋረጃውን ሸፈናት ንጽሕት ናትና በድንግልና በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብሰራ ገብርኤል ለማርያም ወይ ብላ ወይ ብላ ትወልድ ወልድ። አብሰራ ገብርኤል ለማርያም ወይ ብላ ወይ ብላ ትወልድ ወልድ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልደ እምኔሃ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልደ እምኔሃ።
ለስራ ሃይማኖት ሰንበት ትምህርት ቤት ወጣቶች መዘምራን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ጭብጨባ እልልታ ያንሳል። አመስግኑልን። እዚህ እናንተ ፊት ሲያገለግሉ ሲዘምሩ እንደዚህ አምሮባቸው እግዚአብሔርን እያመሰገኑ ያያችኋቸው እህቶች እንደናንተው ወጥተው ለፍተው ደክመው የሚኖሩ ናቸው። ባልተመቻቸ ሰዓት ሰዓታቸውን አብቃቅተው አጥንተው ነው ይህንን ዝማሬ ያቀረቡልን። በድጋሚ አመስግኑልን። እግዚአብሔር አምላካችን አገልግሎታቸውን ይቀበልልን። የሰንበት ትምህርት ቤት መዘምራኖቻችንን እግዚአብሔር ይጠብቅልን። ሰንበት ትምህርት ቤታችንን ያጠንክርልን። አዲስ ወደ አገልግሎት የተቀላቀሉ መዘምራን እንደዚሁም አዳዲስ የተመረቁ ባለፈው ሳምንት እንደነገርናችሁ አሉና እነሱም የእነዚህን ፈለግ ተከትለው የተሻለ አገልግሎትን እግዚአብሔርን የሚያመሰግኑ ያድርግልን። በድጋሚ እግዚአብሔርን አመስግኑልን። ቅድም እንደተናገርኩት በር ላይ ምናልባት ወደ ውጪ ስትሄዱ ለሀገር ቤት ላለው ጉዳይ በሀገረ ስብከቱ የበላይ አሰባሳቢነት ኮሚቴው ተዋቅሯል። መርዳት የምትፈልጉ እዛ ትኬት የተዘጋጃለ፣ የአቅማችሁን እየረዳችሁ በተለይም ሰሞኑን እንዳያችሁት በተለያዩ ቤተክርስቲያናት ሃይማኖት ምንም አይነት ሳይለያዩ የችግር ጊዜያትን ያለፉበት ጊዜ ነውና አሁንም ያንን ለማጠናከር ለሀገረ ስብከቱ ልዩ መርሃ ግብር አዘጋጅቷል። እንደ ሀገረ ስብከት ነው አሁን ይሄ ሀገራዊ ማሰባሰብ እየተደረገ ያለው። ማስታወሻ እየያዛችሁ ትኬት አለ። ያንን እየወሰዳችሁ የቻላችሁትን እየወሰዳችሁ ሀገራችን ያለውን ችግር የተወሰነ በአቅማችን እንድናግዝ በሀገረ ስብከቱ በኩል ጥሪ ተላልፏልና ይህንን እንድታደርጉ እናሳስባለን። ወለተ ሥላሴ እባላለሁ። እግዚአብሔር አምላክ ችግሬን ፈቶልኛል፣ $50 አስገብቻለሁ ብላለች። አመስግኑላት። ወለተ ብርሃን እንደዚሁ አስራቷን አስገብታለች። ወለተ ሥላሴ 240 የዚህ ሀገር ገንዘብ አስገብታለች። በጸሎት አስቡኝ ብላለች። እግዚአብሔር ያስብልን። እህተ ዮሐንስ እንደዚሁ 1092 የዚህ ሀገር ገንዘብ እንደዚሁም 115 የዶላር አስገብታለች። እግዚአብሔርን አመስግኑልኝ ብላለች። ምናልባት እነሱ ስዕለቱን ሲያስገቡ በጣም ዘርዘር አድርገው ያቀረቡት መልእክቶች አሉ። ያንን እግዚአብሔር ያውቃል።
በአጠቃላይ ግን እግዚአብሔር ስላደረገላቸው መልአኩ ስለደረሰላቸው ነገር ነው መባቸውን ስለታቸውን ያስገቡትና ሁሉንም እግዚአብሔር አምላካችን ይቀበልልን። እንደዚሁም አስቡኝ ብለው 200 የዚህ ሀገር ገንዘብ ወለተ ኪዳን ስለት ተስያለሁ እንደሚደርስልኝ ስለምተማመን $50 አስገብቻለሁ ብላለች። አመስግኑላት። ምህረተ ሥላሴ እንደዚሁ ስለት ተስዬ ነበረ ደርሶልኛል፣ ለቅዱስ ገብርኤል $50 አስገብቻለሁ ብላለች። ፍቅርተ ሚካኤል እንደዚሁ በተመሳሳይ አስራትና ስለት 50 $50 በድምሩ $100 አስገብታለች። እግዚአብሔርን አመስግኑላት። አስካለ ማርያም የምትባል እህታችን የጡት ካንሰር ታምሜ ሆስፒታል ገብቼ ነበረ እና ጡትሽም ይቆረጣል ብለው ዶክተሮች የመጨረሻ ቀኖችን እየጠበቅኩኝ ነበረ። እግዚአብሔር አምላክ ግን በቸርነቱ ምሮኝ ካንሰሩንም ድኜ ጡቴም ሳይቆረጥ በሰላም ወጥቻለሁ ድኜ። $100 እና 20 የዚህ ሀገር 200 የዚህ ሀገር ገንዘብ አስገብታለች። እግዚአብሔርን አመስግኑላት። ይህ በሰዎች ዘንድ የሚቻል አይደለም፣ በሰው አእምሮ የማይታሰብ ነውና እግዚአብሔር ግን ይችላል። አሁንም በዚህ ችግር መከራ ውስጥ ያሉትን እግዚአብሔር አምላካችን ይጠብቅልን። ወለተ ሥላሴ የምትባል እህታችን ጥላ ተስዬ ነበረ። በጥላ ውስጥ ግን እዚሁ አሰባስቤ ባዶ ጥላ አላስገባም ብዬ ተስዬ ነበር። ስለቴ ደርሶልኝ ጥላውንም ሳንቲሙንም አስገብቻለሁ ብላለች። እኔ ለእኔ የሰማ መልአክ እናንተንም ይስማችሁ ብለዋል። ሌላ ማሳሰቢያ ነው ያለን። በተለይም ይሄ ችግር ከዚህ ሀገር ላይ ያለው ችግር ከተከሰተ በኋላ አንዳንድ የጸባይ ለውጦች እያየን ያለ ነው። በተለይ የታክሲ ሾፌሮች እንደዚሁም ወዳጅ የመሰሉ አንዳንድ ሰዎች ለቤተ ክርስቲያንም ሆነ ወደ ተለያየ ቦታ የሚሄዱ እህቶችን መንገድ ላይ ትራንስፖርት ነው የምንሰራው፣ በእኛ መኪና ተጠቀሙ እያሉ ከገቡ በኋላ ገንዘባቸውን፣ ስልኮቻቸውን፣ ቦርሳዎቻቸውን እየነጠቋቸው እንደሆነ መረጃ ደርሶናል። የዛሬ 3 ሳምንት ይመስለኛል አንዲት እህት እዚሁ እስከ መታጠፊያው ድረስ አምጥቶ ገንዘቧን ነጥቋት እንደሄደ ነግራን እኛም ማሳሰቢያዎችን እናንተም የራሳችሁን ጥንቃቄ እንድታደርጉ መልእክት አስተላልፈን ነበረ። እነዚህ ችግሮች እየባሱ እንደመጡ አሁንም መረጃዎች እየመጡ ስለሆነ በተቻለ መጠን የምታውቁትን ትራንስፖርት ብትጠቀሙ፣ ስትሄዱም ሆነ ስትመጡ ደግሞ ብቻችሁን ከምትሄዱ ከጓደኞቻችሁ ጋር አብራችሁ የምትሄዱበትን ሁኔታ ብታመቻቹ የተሻለ ነውና እኛ ይሄ ችግር ደርሶብናል፣ ለጥንቃቄ እንዲሆን መልእክቱ ይተላለፍልን ያሉን እህቶች ናቸው። እነሱም ይሄ ችግር ስለደረሰባቸው ነውና እባካችሁ ንብረቶቻችሁን እንድትጠብቁ፣ አላስፈላጊ ወይም ደግሞ የማታውቋቸውን ሰዎች ባትጠቀሙ፣ ችግር ስለሆነ ደግሞ ምናልባት ከምታውቁት ሰዎች ጋር ሁለት ሶስት ሆናችሁ ትራንስፖርት ብትጠቀሙ የሚለው መልእክት ለማስተላለፍ እንፈልጋለን። ወለታና ፍቅርተ ማርያም $200 አስገብተዋል። እግዚአብሔር ይስጥልን፣ እናመሰግናለን። ደከማችሁ እንዴ? ሌላው የዛሬ ሳምንት ምን ቀጠሮ አለን? አልሰማችሁም? የጻድቁ አቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በየት እናከብራለን? በዝጋርታ እናከብራለን። በዝጋርታ እናከብራለን። በዛ ቦታ ላይ ተገኝታችሁ ከጻድቁ በረከትን እንድትቀበሉ እናሳስባለን። በበዓሉ ላይ ብፁዕ አባታችን ይገኛሉ። አባቶችን በዛ ቦታ ላይ ሄደው በዓሉን የሚያከብሩ ይሆናል ማለት ነው። ወደዛ መሄድ የማትችሉ ደግሞ በዚህ ቦታ ላይ ቅዳሴ ስላለ ማስቀደስ የምትችሉ መሆኑን በዚሁ አጋጣሚ ለማሳሰብ እንወዳለን። እንግዲህ እግዚአብሔር አምላካችን እስካሁን ሰዓት ያለውን ስለባረከልን እናመሰግናለን። በመቀጠል እሺ በዚህ ላይ መረጃ ይዛችሁ እንድትሄዱ የምንፈልገው እኛው ለእኛው መተጋገዝ መቻል አለብን አይደለ? ምነው ቀዘቀዘ ድምጻችሁ? ቅድም አባታችን እኮ ሲያስተምሩ በዚህ ችግር ዋና ተጎጂው ማን ነው? ማን ነው? የቤተ ክርስቲያን ልጆች ናቸው። ከቤት ንብረታቸው የሚፈናቀሉት፣ የአምልኮት ቦታዎቻቸው የሚቃጠሉት። በእርግጥ ችግሩ የሁሉም ቢሆንም በዋናነት ግን እየተጠቃች ያለችው ቅድስት ቤተ ክርስቲያናችንና አማኞቿ ናቸው። ሙሉ ችግሩን መፍታት ባንችል ግን መጠነኛ የሆነ ድጋፍ ማድረግ እንችላለን። ምናልባት በልዩ ልዩ በጽዋ ማህበር እንደዚሁም በቤተ ክርስቲያንና በተለያዩ አባቶች እየተባለ የሚሰበሰብ ገንዘብ ካለ አሁን አንድ ማዕቀፍ ተሰርቷል። በዚሁ መታችሁ በቤተ ክርስቲያኒቷ ስም እርዳታ አድርጋችሁ በሀገረ ስብከቱ በአንድነት ተካቶ የሚሄድ ይሆናል ማለት ነው። እስቲ ሁላችሁም የምንችለውን እንረዳለን በሉ። ኧረ በስመ አብ! ኧረ ይህንን ጭብጨባ እዚህ አልለመድነው አልለመድነው። እናውቃለን፣ በተለያየ አጋጣሚ እስካሁን ድረስ እየረዳችሁ እንደሆነ እናውቃለን። ነገር ግን በየቦታው ብትንትን ካለ ይልቅ ሰብሰብ ያለ ነገር አንድ ስራ መስራት ይችላል ተብሎ ስለሚታሰብ ነው። ስለዚህ እስከ አንድ ወር ተከታታይ ጊዜ ድረስ በዚህ ቦታ ላይ እንደዚሁም በየአድባራቱ ኮሚቴ ተዋቅሯል። በየአጥቢያችሁ ይህንን እርዳታ መለገስ የምትችሉ መሆኑን በድጋሚ እናሳስባለን። እግዚአብሔር አምላካችን ሀገራችንን ከዚህ ችግር አላቆ ወደ ሰላማችን እንድንመለስ ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል መልአከ አርያም ቆሞስ አባ ገብረ መድኅን ከኔ የጎደለውን አሟልተው እሳቸውም መልእክቶችን ካስተላለፉ በኋላ ብፁዕ አባታችንን እንዲጋብዙ በአክብሮት እጋብዛለሁ። በጭብጨባና በእልልታ ተቀበሉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ የአካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን ቆሞሳት፣ አስተዳዳሪዎች፣ አባቶቻችን፣ ክቡራን ዲያቆናት፣ መምህራነ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ የአምስቱም አድባራት መዘምራን፣ ሁላችሁም ከሩቁም ከቅርብም የመጣችሁ ምዕመናን፣ የሊቀ መላኩ የቅዱስ ገብርኤል ባለሟሎች እንደምን ሰነበታችሁ? ቅድምም አብረን ስለቆየን ነው እንትን ያልኩና፣ ስለዚህ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ቀጥታ በኋላ መልእክት ካለ እመጣለሁኝ። ቀጥታ ብፁዕ አባታችን ከትናንቱ ጀምረው ከዋዜማው ጀምረው ሊባርኩን፣ በመስቀላቸው ሊባርኩን፣ ቀድሰው ሊያቆርቡን፣ ሊያስተምሩን ከልጆቻቸው በዚህ ሁኔታው ባልተመቻቸበት ዘመን ሁኔታ ከአንዱ ሀገር ወደ አንዱ ሀገር ከአንዱ ወደ አንዱ እያሉ እንግዲህ ከዱባይ ወደ ኳታር፣ ከኳታር ደግሞ እንደዚሁ ከኛ ደግሞ ወደ ጆርዳን ወደ ተለያዩ ሀገሮች ነው የሚሄዱትና እንግዲህ ይሄ ምንድን ነው? ሐዋርያዊ ጉዞ ነው እና ብፁዕ አባታችን እንግዲህ ባለፈው መጥተው ባርከውን ሄደዋል። አሁን ደግሞ ከኛ ጋር ይሰነብታሉ። ዛሬ በዓሉን አከበርን እንጂ በዓሉ መቼ ነው? ቅዱስ ገብርኤል በዓል መቼ ነው? ማክሰኞ ነው። ማክሰኞ ብፁዕ አባታችንም አሉ። የምትችሉ መታችሁ አስቀድሱ። በዓሉ ማክሰኞ ነው። ማክሰኞ ቅዳሴ አለ እዚህ ቦታ ላይ። እንዲሁ ሐሙስም እመቤታችን ዓመታዊ በዓል ነው፣ ብስራት ነው። እንዲሁ መታችሁ ምትችሉ መታችሁ እንድታስቀድሱ በኋላ ሌሎቹን እናገራለሁ። ብፁዕ አባታችንን እስቲ አቀባበል አድርጉላቸው እስቲ። በእድሜ በጤና ይጠብቅልን አባቶቻችንን። በእውነት አባት የሌለው ልጅ ይጎዳል። አባቶቻችንን በእድሜ ያቆይልን። ልጆቹን የሚፈልግ አባት እንደዚህ ያብዛልን። አባታችንን በእድሜ በጤና ይጠብቅልን። ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ቆሞስ አባ ገብረ መድኅን የዚህ ታላቅ ካቴድራል አስተዳዳሪ፣ እንዲሁም በሊባኖስ በቤይሩት የየአብያተ ክርስቲያናት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት እንደምን ዋላችሁ? እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን በዚህ ቦታ ላይ ከብረን እንድንውል ቅዱሳንን ያከበረ አምላክ እኛንም እንደ ቅዱሳኑ ያከበረን ከአባቶቻችን አምላክ አምላከ ቅዱሳን ዛሬም ዘወትርም የተመሰገነ ይሁን። አህለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን። ወአውፃእከነ ውስተ ዕረፍት፣ ከዚያም ካለፍን በኋላ በየብሱ ሰዎች አርፈው ደስ ብሏቸው እሳቱንም ባህሩንም ባሻጋሪ በሚመለከቱበት ቦታ ወደ ዕረፍት ስላወጣህን እናመሰግንሃለን ይላል። ይህን የተናገረው ነቢዩ ልበ አምላክ ዳዊት ነው። ዳዊት ሰባት ሀብታት የተሰጠው መጻእያቱን ኃላፊያቱን ሁሉ የሚያውቅ እስከ ዓለም ፍጻሜ ድረስ የሚነሱ በሰው ልጆች ላይ ያለውን ታሪክ ሁሉ እግዚአብሔር ምስጢሩን ያልከለከለው የእግዚአብሔር ሰው የተናገረው ቃል ነው። በነቢዩ በዳዊት ላይ አድሮ የተናገረው ግን ማን ነው? እግዚአብሔር ነው። አለፍከነ ማእከለ እሳት ወማይ። ዛሬ የምናከብረው ትልቁ በዓላችን የወጣቶች በዓል ነው። የወጣቶች በዓል ነው። ወጣቶቹ በሃይማኖታቸው የጸኑ ስለሆነ፣ ወጣቶቹ በሃይማኖታቸው የማይደራደሩ ስለሆነ፣ በፊታቸው ላይ የነበረው ግን አስፈሪ ነው። ማንም በዛ መንገድ ያልፋል ተብሎ አይጠበቅም። የነደደው እሳት ነው። አንዳጁ ንጉሥ ነው፣ ተራ ሰውም አይደለም። በዛ መካከል ላይ ለውይይትም ለድርድርም አመች አይደለም፣ አመች አይደለም። እግዚአብሔር ከኛ ጋር ሲሆን ግን እሳቱን የሚያሻግር አምላክ ነው የምናመልከው እኛ። ባህሩን የሚያሻግር አምላክ ነው የምናመልከው እኛ። የዘንዶውን የአንበሳውን አንደበት የሚያስር አምላክ ነው የምናመልከው እኛ። እግዚአብሔር ማምለክ ከተፈጥሮ በላይ ነው። ከተፈጥሮ በታች አይደለም እግዚአብሔር ማምለክ። እግዚአብሔር ስናመልክ የፈራናቸው፣ የተጨነቅንባቸው፣ ያዘንባቸው ነገሮች ሁሉ አዎ እንደዚሁ በቀላሉ ማለት ይቻላል። የዛሬው ታሪክ ሰፊ ታሪክ ነው። ንጉሡ ከእግዚአብሔር ክብር የራሱን ክብር አስቀድሞ ከእግዚአብሔር ክብር ጋር የተወዳደረ ነበረ። እነሱ ግን እኛ ከዚህ ለዚህ ጣዖት አንሰግድም፣ ለጣዖት አንሰግድም፣ ለጣዖት ከምንሰግድ ወደ እሳቱ ብንጣል ይሻለናል። ሲሆን የምናመልከው አምላካችን ያድነናል። ባያድነንም እንኳን የምናውቀው ስላለ ለዚህ ለጣዖት ግን አንሰግድም አሉ። አዎ ይህ ነው ሃይማኖት፣ ይህ ነው እምነት። ዛሬ እኛን ብዙ ጣዖቶች ይዘውን ከእግዚአብሔር ጋር እንዳንተያይ ከልክለውን ይገኛሉ። ዘረኝነት ጣዖት ነው። ገንዘብ መውደድ ጣዖት ነው። ጥላቻ ጣዖት ነው። እርስ በርስ መለያየት፣ መከፋፈል ጣዖት ነው።
ብዙ ጣዖቶች በእኛ በሕይወታችን ውስጥ ሁሉ በቅለው ሰላም ነስተውን ይገኛሉ። አዎ ብዙ ጣዖቶች አሉ በሕይወታችን ውስጥ ሰላም የነሱን፣ እግዚአብሔርን ያስረሱን፣ አምልኮቱን እናመልከዋለን፣ በውስጣችን ግን ባዶ የሆነ። ዛሬ እኛ በእሳቱ መካከል ላይ መጣልሻለና ላንሰግድ ብንል እሳቱ ያሳልፈን ይሆን? ሊቀ መላእክቱ ቅዱስ ገብርኤል ደርስልን ይሆን? ብዙ ድካሞች ካሉብን እኮ በውስጣችን እነዚህ ሰዎች እኮ ውስጣቸው ንጹሕ ስለሆነ እሳቱ ሊበላቸው አልቻለም። ሊቀ መላእክቱ ደረሰላቸው በችግራቸው ጊዜ። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ ይላል እኮ። ያ ችግረኛ ወደ እግዚአብሔር ጮኸ፣ እግዚአብሔር ምን አደረገው ነው? ጩኸቱን ሰማው፣ ወደ እሱ መጣ፣ ሊያድነው መጣ እግዚአብሔር። ሁላችንም ካለንብን በሽታ ሁሉ ሊቀ መላእክቱ ቅዱስ ገብርኤል ልኮ ሁላችንም ያድነን። ሁላችንም በሽተኞች ነን፣ ታመናል። ውስጣችን ጤነኛ አይደለም። ውስጣችን ተከፍቷል። በተለይ በአሁኑ ዘመን ሁላችንም አዝነናል። ቤተ ክርስቲያን እያለቀሰች ነው። ክርስቲያኖችም እያዘኑ ነው። ዘመኑ ጥሩ አይደለም። ያለንበት ወቅት ጥሩ አይደለም። ፈተናው ብዙ ነው። ክርስቲያኖች እየተሳደዱ፣ ክርስቲያኖች፣ አማኞች፣ የእግዚአብሔር ሰዎች፣ አገልጋዮች፣ ምዕመናን፣ እናቶቻችን፣ ሽማግሌዎቹ በልጆቻቸው ክፉ ነገር እየተደረገ፣ አጸያፊ ነገር እየተደረገባቸው ይህ ዘመን በጣም ከባድና አስቀያሚ ክፉ ዘመን ነው። በዚህ ጊዜ ነው ወደ እግዚአብሔር መቅረብ የሚያስፈልገው። ሁላችሁ ልጆቻችን በእውነቱ የዛሬው በዓል አስተማሪ አማኝ ከተገኘ እግዚአብሔር አለ። አማኝ ከተገኘ ሊቀ መላእክቱ ቅዱስ ገብርኤል አለ። አማኝ ከተገኘ ሁሉ ነገር ከኛ ጋራ ነው። የምናመልከው አምላካችን አያሳፍረንም። የምናመልከው አምላካችን ጠባቂያችን ነው። በስደት በሄድንበት ሁሉ ቀድሞ የሚገኝ የአባቶቻችን አምላክ እግዚአብሔር ነው። ሌላ ማን ተስፋ አለን እኛ? አዎ አባታችንም ተስፋችንም ሀብታችንም አለኝታችንም የአባቶቻችን አምላክ እግዚአብሔር ነው። እግዚአብሔር ከተለያዩ ፈተናዎች ሁላችንም ይጠብቀን። በእውነቱ የዛሬውን በዓል ስንመለከት ቅድም ቆሞሱ በሰፊው ነው ያስተማሩን፣ በሰፊው አስተምረውናል። በእውነቱ አዋጁን በአዋጅ የለወጠ በዓል ነው የዛሬው በዓል። አዋጅ የተለወጠበት በዓል ነው። አዎ ወደ እሳቱ እንዲወረወሩ፣ እሳት እንዲበላቸው፣ ከእሳቱ ውስጥ አረው እንዲቀሩ የተወሰነባቸው ሰዎች እግዚአብሔር ግን ከሚያምኑት ጋር ሆኖ አዋጁን በአዋጅ ንጉሡን እስከነ ሰራዊቱ ድረስ የማረኩት በእምነታቸው ነው። እንደሱ ታጥቀው አይደለም። እንደሱ ጦር ሰብቀው አይደለም። እንደሱ ወታደር ሰብስበው አይደለም። እምነት ከባድ ነው። ንጉሡን እስከነ ሰራዊቱ ድረስ ያንበረክካል። ከእነሱ ጋር ያለ የማን ኃይል ነው ያለው? የእግዚአብሔር ኃይል አለ። ኦርቶዶክሳዊት ኃይሏን ማን ወሰደው? አሁን ይህ ሁሉ ፈተና የመጣው ችግር ያ የነበረው በረከት የት ወደቀ? ማን ወሰደው? ይህ ሁሉ ፈተና የመጣው በማን መሰላችሁ? በእኛ እኮ ነው። በራሳችን፣ በእኛ በካህናቱ፣ በምዕመናኑ አማኞች ሆነን እምነት የጎደለን ክርስቲያኖች ተብለን በውስጣችን ክርስትናው ጠፍቶ እኮ ነው ይሄ ሁሉ ፈተና። የእርስ በርስ ክርስቲያኖች ክርስቲያን ለክርስቲያን ይህ ሁሉ ፈተና ከየት የመጣ ነው? እኛ ንጹሕ ሰዎች ብንሆን እግዚአብሔር እኛን ልመና ይሰማል? እግዚአብሔር አይሰማም? ይሰማ ነበረ። አዎ ሁሉም ተደበላለቀብን። እባካችሁ ልጆቻችን ወደ እግዚአብሔር እንመለስ። እግዚአብሔር ገጸ ምሕረቱ እንዲመልስልን። ተመየጡ ኀቤየ ወአነሂ እትመየጥክሙ። እናንተ ሸክማችሁ የከበደ በተለያየ ፈተና የተያዛችሁ በኃጢአት ገመድ የታሰራችሁ ወደ እኔ ተመለሱ ይላል እግዚአብሔር። እኔም ወደ እናንተ እመለሳለሁ፣ ከእስራታችሁ እፈታችኋለሁ፣ በነፃ እንድትሄዱ ቀና ብላችሁ እንድትሄዱ አደርጋችኋለሁ። ወደ እኔ ተመለሱ፣ ወደ እኔ ቅረቡ፣ እኔም ወደ እናንተ ቀርባለሁ። ችግራችሁን ሁሉ እያየሁ ነው ይላል እግዚአብሔር። ወደ እግዚአብሔር ንቅረብ ልጆቻችን። ሺህ ዓመት እንኳን እንኖርም እኮ ለየትኛው ጊዜያችን ነው እንደዚህ የምንደክመው? ይህ ሁሉ ፈተና፣ ይህ ሁሉ ችግር፣ ይህ ሁሉ ውርጅብኝ፣ ይህ ሁሉ ውርጅብኝ ቅድስት ሀገራችን ኢትዮጵያ የወላዲተ አምላክ ሀገር፣ የመድኃኔዓለም ሀገር፣ የነ ተክለ ሃይማኖት ሀገር፣ የነ ቅዱስ ያሬድ ሀገር፣ የብዙ ቅዱሳን ሀገር። እኛ እኮ የእግዚአብሔር ልጆች ነን እኮ እኛ። በእውነቱ በረከቷ ሰፊ ነው። እኛ አናቅም እንጂ አዎ ምሁራኑ የውጮቹ ያውቃሉ። የኢትዮጵያ ትንሣኤ ቅርብ ነው። የኢትዮጵያን ትንሣኤ ለማበላሸት ለማኮላሸት ነው በውጭ ያሉ ሰዎች ሁሉ አሰፍስፈው አሰፍስፈው ኢትዮጵያን እርስ በራሳችን አጣልተው አስተላልቀው ብዙ ነገሮች ለማድረግ አሁን የኢትዮጵያ ትንሣኤ ቅርብ ነው። እየሰማችሁ ነው ምዕመናን፣ ተስፋ አለ። ተስፋው ግን ንስሐ የገባ ብቻ ነው የሚያልፈው። ዘረኛ፣ ተንኮለኛ፣ ምቀኛ የተለያየ ነገሮችን የሚያደርግ ነገር ካለ አሁን ንስሐ ይግባ። የኢትዮጵያ ትንሣኤ አሁን ቅርብ ቀን ነው። ወላዲተ አምላክን ብዙ ቅዱሳን አባቶቻችን ተናግረዋል እኮ ማንም ቢመጣ አይሆንለትም። በኢትዮጵያ ላይ 30 ቢሰብክ ኢትዮጵያ የማን ሀገር ናት? የእግዚአብሔር ሀገር ናት። ስደቱ እኮ ፖለቲካ እኮ ነው እኮ ስደቱ ፖለቲካ ነው። በስደት የሞተው ስንት ህዝብ ነው? በተለያየ አረብ ሀገር የሄደው ስንት ህዝብ ነው? ወደ አውሮፓ ወደ አሜሪካ የተሰደደው ህዝብ ስንት ህዝብ ነው? ያ ሁሉ ግን የሚገርማችሁ ነገር ተሰዶ እግዚአብሔርን ይዞ እግዚአብሔርን የሚያገለግል ነው። ወደ አረብ ሀገር ኢትዮጵያውያን ሲሄዱ እንደዚሁ ከሌላው ሰው ጋር ተዳቅለው በዛው ይቀራሉ ተብሎ ነበረ። ኢትዮጵያውያን በሄዱበት ሁሉ እግዚአብሔርን ይዘው ይሄዳሉ። ታቦቱን ያከብራሉ። ማህሌቱ፣ ቅዳሴው ዛሬ ልክ እንደ ደብረ ሊባኖስ እንደ ዝቋላ እንደዚሁ ትላልቅ አድባራት ያቋቋም ምስክር ቤት ባለበት እንደዚያ ነው ኢትዮጵያውያን ዛሬ ባሉበት ሁሉ። የሚገርማችሁ ዛሬ በዱባይ በአቡዳቢ ደብረ ሰላም መድኃኔዓለም 17,600 ካሬ ሜትር ተሰርቶ አሁን በቅርብ ቀን ድንኳን ተክለን ጥምቀትንና ልደትን በዛ ቦታ እናውላለን። እንኳን ደስ አላችሁ ምዕመናን። እግዚአብሔር ስራው ድንቅ ነው። በኳታርም እያያችሁ ነው። ቤተክርስቲያን እየተሰራ ነው በኳታር፣ በጆርዳንም ቤተክርስቲያን አሁን መሬቱን ተረክበናል፣ ልንሰራ ነው። በዚህም እግዚአብሔር የተመሰገነ ይሁን። ወደኛ ይዞታ ባይገባም የራሳችን ስለሆነ በዚህ ቦታ ላይ የቆምነው። ይህም አባቶቻችን የመጡት ሁሉ ለሃይማኖታቸው ልጆቻችን ደክመዋል። በሄዱበት ሁሉ እንደ ልባችን በዚህ ቦታ ላይ ቆመን እንድንዘምር፣ እንድንቀድስ፣ ማህሌት እንድንቆም አባቶቻችን የደከሙት ድካም ነው። በአባቶቻችን ድካም ነው ዛሬ ቁመን ያለ ነው። እግዚአብሔር ደግሞ ለኢትዮጵያውያን በሄድንበት ሁሉ ምንም በስጋ ሕይወታችን እንኳን ቢከፋን በመንፈሳዊ ሕይወታችን ግን ለምልመን ነው የምንመለሰው። በአረብ ሀገር ወጥተን ገንዘብ ባይኖረንም ገንዘባችን ማን ነው? እግዚአብሔር ነው። ክብራችን ማን ነው? እግዚአብሔር ነው። እኛ ከእግዚአብሔር ጋር ነው ያለነው። አልተሰደድንም፣ አልተሰደድንም። የተሰደዱ ሌሎች ናቸው። ከሀገር ቤት ሆነው ሃይማኖታቸውን የካዱ፣ ከሀገር ቤትም ሆነው ሌላ ነገር የገቡ፣ እኛ ኢትዮጵያውያን የትም ቦታ ብንሄድ ከማን ጋር ነው ያለነው? ከእግዚአብሔር ጋር ነው ያለነው። በእውነቱ በዚህ በስደቱ ብዙ ነገሮችን ተምረናል። ብዙ ነገሮችም እግዚአብሔር እያስተማረን ይገኛል። አሁን ቅድም ቆሞሱም ሆነ ፕሮግራም መሪው ሲናገር የነበረው በሀገራችን ያለውን ፈተና፣ በሀገራችን ያለውን ችግር እናንተ ለቤተሰቦቻችሁም ሀገራዊውም ሃይማኖታዊውም የምትጠየቁ እናንተ ናችሁ። በአባይ ግድብም እንደናንተ ለሀገሩ ቀናኢ፣ እንደናንተ ለሀገሩ መስዋዕት የሆነ ማንም የለም። በአውሮፓ በአሜሪካ ካሉ ሰዎች በአረብ ያሉ ሰዎች ናቸው ሀገራዊ፣ ሃይማኖታዊ በሁሉም ነገሮች ሁሉ የቤተሰብን ችግር ቀርፈው እየኖሩ ራሳቸው ኑሮን ሳያዩት ሳይኖሩ ለቤተሰብ ለሀገር የሚኖሩ በአረብ ሀገር ያሉ ልጆቻችን ናቸው። አሁንም የተለያዩ ሰዎች ፕሮግራም ይዘው ሀገር እንረዳለን እያሉ ብዙ ይደክማሉ። እግዚአብሔር ያክብራቸው። ግን ከማንም በላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገረ ስብከት ሰፊ ስራ እየተሰራ ነው። ሁሉንም ማዕከል ባደረገ መልኩ በአረብ ሀገር ያሉ ልጆች ለሀገራቸው ለኢትዮጵያ ለወገኖቻቸው ይህን አደረጉ ተብሎ በመንግስት ደረጃ እንዲነገር ሁላችንም አባቶች ለሀገረ ስብከት እየሰራ ነው። እንግዲህ የተቻላችሁን ነው። ይህን አድርጎ አንልም። እናንተም ያላችሁበትን ኑሮ እኛ እናውቀዋለን። በፈተና ውስጥ ነው ያላችሁ። በአሁኑ ሰዓት ብዙ ችግሮች አሉ፣ ብዙ ፈተናዎች አሉ። ግን ከኢትዮጵያውያን ደግሞ እኛ እንሻላለን። አንሻልም? እንሻላለን። እናቶቻችን እኮ እንደዚህ እየደገሱ የሚያወሉ እናቶች፣ ሽማግሌዎች በአቦ በስላሴ በማርያም እያሉ ቤታቸውን ከፍቶ የሚያሳድሩ እነዛ ትላልቅ አረጋውያን ቤተክርስቲያን ወድቀዋል። ልብሳቸው የለም፣ ምግብም የላቸውም። እና እነሱ ስንሰማ የብፁዕነታቸውን አይታችኋል። ብፁዕ አባታችን አቡነ ኤርምያስ ያሳለፉትን ገድል ለሙስሊሙ፣ ለክርስቲያኑ፣ ለሁሉም በማዕከላዊነት የሚለያየን ሰይጣን ነው። እንኳን ክርስትና ድንበር የለው። ክርስትናማ አንድ ነው፣ የእግዚአብሔር ልጅ ነው። ከክርስትና ውጭ እንኳን ሙስሊሙ እንኳን አንድ ነው። ሙስሊሞች ወንድሞቻችን አንድ ነን። በአንድነት ነው መኖር ያለብን። እኛ ከዚህ ሀገር ዘመድ እኮ አላመጣንም እኮ፣ ስራ ነው ያመጣን። ከተለያዩ ሰዎች ጋር እኮ ነው አብረን የምንሰራው፣ በሰላም ነው የምንሰራው። አዎ ክርስትና ሃይማኖት ያለው ሰው ሰው አይለይም፣ ሰውም አይጠላም። ሰውን የሚጠላ ምን ስለያዘው ነው? ሰይጣን ነው እሱ ራሱ። ምን ይባላል? አንድ እንትን አለና ሴትዮዋ እንደዚህ መክና ትኖራለች። እየሰማችሁ ነው? ሴትዮዋ መክና ስትኖር ስለት በተለያዩ ቦታዎች ላይ ተሳለች። ስለቷ ሊደርስ አልቻለም። በሁሉም ቦታ ላይ ሄዳ ሄዳ ስለቷ እንደዚህ በጠበቀችው ጊዜ ሊሆን ስላልቻለ ወደ ሰይጣን ሄደችና ተሳለች። እኔ ልጅ ከሰጠኸኝ የሰጠኸኝ ልጅ ለአንተ ነው የምሰጠው ብላ ተሳለች። ለማን ነው የምሰጠው? ለሰይጣን ነው። እዛው በኋላ እግዚአብሔር ደግሞ ቸር ነው፣ ይቅር ባይ ነው። እስኪ ፍጻሜዋ ነው ብሎ እንግዲህ በተሳለችው መሰረት ልጅ ወለደች። አሁን ሰይጣንን ፍለጋ ገባቸው። ሰይጣን አልገኛለ። ሰይጣን ስትፈልግ ስታፈላልግ አልገኝም አለ። አሁን ልጁን ይዛ ቤተክርስቲያን እየጠበቀች ስትል ምን ፈልገሽ ነው አሏት። አይ ሰይጣን ፍለጋ። ሰይጣን የት ይገኛል? እንዲያው ብታገኙ እናንተ ትላልቆቹ እባካችሁ ካለበት ቦታ ላይ ንገሩኝ። በሰይጣን የሚገኘው እዚህ ሁለት ሶስት ሰዎች ሊታረቁ ካሉበት ቦታ ላይ ሂጂና ጠብቂ። አልታረቅም ብሎ ልብሱን ጠቅልሎ የተነሳው ያ ሰይጣን ነው አሏት። እዛው በኋላ ስትጠብቅ ቆየችና ሽምግልና ባለበት ሁሉ ስትጠብቅ ስትጠብቅ እዛ አንዱ ከአንተ ጋራ ከምታረቅ እንዲያው ብሞት ይሻለኛል፣ እንደው አጥንቴም እንኳን አይረሳም አለና ተነስቶ ሲሄድ አየችና ያንን ሕፃን ልጅ ወሰደችና እንካ አለችው። የማን ሕፃን ልጅ ነው? ያንተ ነው። እኔን ታውቂኛለሽ? መጀመሪያ አዋቅሃለሁ። ማን ነው ስሜ? ሰይጣን ነህ። እንዴት እንደዚህ ተስዬ ይሄ ስለት ልጅ ያንተ ነው፣ በዚህ በዚህ ምክንያት ስለሆነ እርቅ የማይፈልግ እርቅ የማይወድ አንድነትን፣ ሰላምን፣ ፍቅርን የሚጠላ ማን ነው? ሰይጣን ነው። እናንተ ልጆቻችን እየሰማችሁ ነው። ስለ አንድነት፣ ስለ ፍቅር፣ ስለ ሰላም ሰው አይጠላም። የእግዚአብሔር ፍጡር ነው። ሰው በራሱ ኃጢአቱ ሊያስጠላው ይችላል። ሰው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ የሆነው ሁሉ መጥላት አይገባም። እኛ ኢትዮጵያውያን አንድ ነን። ኢትዮጵያውያን የተለያየ ቋንቋ ሊኖር ይችላል። ክርስትናው ከዚያ በላይ አንድ አድርጎናል። ከምንም በላይ ደግሞ ኢትዮጵያዊነት አንድ አድርጎናል። ኢትዮጵያ ለክርስቲያኖች ሁሉ ቤተ መቅደስ ናት። ኢትዮጵያ ለሙስሊሞች ሁሉ ምንድን ናት? መስጊድ ናት። ያለ ሀገር ክርስትና የለም። ያለ ሀገር ክብር የለም። ሀገራችንን ወጥተን ማስከበርና ማክበር ከኛ ግድ ይላል።
ሀገር ሲኖር እኮ ነው። የሀገር እኮ ሀገር ስለሆነ እኮ ነው ወደዚህ የመጣ ነው። እየሰማችሁ ነው ልጆቻችን። ነገ ኢትዮጵያን ሀገር ስናደርጋት ወደ ኢትዮጵያ ብዙ ሰዎች ይመጣሉ። እኛ እርስ በራሳችን እየተባላን ታሪካችንን ሀገራችንን ማበላሸት የለብንም። የፈረሰ ጭንቅላት ሀገር ቢያፈርስ ምንም አይጎዳም። መጀመሪያ ሰውየው አይምሮ ነው መገንባት ያለበት። አስፋልት ከመስራት፣ ትላልቅ ቤቶች ከመስራት የሰውን ሰብዕና መጠበቅ መጀመሪያ ግድ ይላል። እና እባካችሁ ልጆቻችን ሀገራችሁን እርዱ። እናንተም ስትኖሩ እየሰማችሁ ልጆች በፍቅር ኑሩ፣ በቋንቋ እንዳትጣሉ። ምንም ይሁን ቋንቋ መግባቢያ ነው። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ሰላም ነው። ኢትዮጵያዊነት የእግዚአብሔር ልጅ መሆን ነው። እኛ ሁላችን አንድ ነው። ከአንድ ደም ከአንድ ቋንቋ ላይ የተሰራ ደም የለም። እየሰማችሁ ነው። ከአንድ ቋንቋ ላይ የተሰራ ደም የለም። ብዙ ቋንቋዎች በውስጣችን አሉ። ብዙ ቋንቋዎች በውስጣችን ሊኖሩ ይችላሉ። እና በአጋጣሚ አሁን ያለው እንዲያው እንደዚሁ ነገሩ አሁን ሰላሙ እየመጣ ነው። ከቅርብ ቀን በኋላ አባቶቻችን እየጸለዩ ነው። አባቶቻችን ሱባኤ ይዘዋል። በየገዳማቱ ያሉ መናንያን እያለቀሱ እያነቡ ነው። እኛ ያለነው በእነሱ ጸሎት ነው እንጂ በእኛ አይደለንም። የእነሱ ጸሎት ደግሞ ኢትዮጵያን አሁን ሰላም ያደርጋታል። ትናንትና እንደነበረው በፍቅር በአንድነት በሁሉም ቦታዎች ላይ እንደ ልባችን ተንቀሳቅሰን ኢትዮጵያ ሀገራችን የምንጎበኝበት ሁሉም ቦታ ላይ የሚጎበኝ የታሪክ ሀገር ናት ኢትዮጵያና ያንን የነበረውን ሰላምና በረከት እግዚአብሔር ይመልስልን። አምላከ ቅዱሳን በምትሉበት ሁሉ እግዚአብሔር ይጠብቃችሁ። ሰላሙን በረከቱን እግዚአብሔር ለሁላችን ያደርግልን። ኢትዮጵያ ይጠብቅልን። የሚያሳፍራትን ጠላቶቿን እግዚአብሔር ልቦና ይመልስልን። እኛ ኢትዮጵያ ውስጥ የውጭ ጠላት እንጂ የውስጥ ጠላት የለንም። የውጭ ጠላቶች ነው ያሉ። አሁን ማሰብስበዋል። ቢመጡም ደግሞ ኢትዮጵያ መቀበሪያቸው ነው እንጂ በምንም ታምር ኢትዮጵያ የእግዚአብሔር ሀገር ናት። አያውቋትም። የወላዲተ አምላክ ሀገር ናት። መስሏቸው እንደሌላው ሊወሯት ቢያስቡም አይሆንላቸውም። ኢትዮጵያ የእግዚአብሔር ሀገር ስለሆነች እናንተም ጸልዩ። ሰላም በረከት ለሁላችን ያድለን። ይህንን ክፉ ዘመን የምታልፉት ምን ስታደርጉ ነው? ሱባኤ ያዙ፣ ንስሐ ግቡ። ይህ ስደቱ ታሪክ ይሆናል። ብዙ በረከቶች አሉ። የዓለም ሕዝብ ሁሉ ወዴት ነው የሚሄደው? ወደ ኢትዮጵያ ይመጣል። ወላዲተ አምላክን ይህ ከንቱ አይደለም ነግራችሁ። የዓለም ሕዝብ ሁሉ የት ነው መናኸሪያው የሚያደርገው? ኢትዮጵያ ነው። አሁን ፈተና ውስጥ ያለችው፣ ጻዕር ውስጥ ያለችው። ይህ ፈተና ደግሞ ቅርብ ቀን ነው፣ ደግሞ ያልቃል ያልቃል። እና ልብ ያለው ሰው ያልፋል። ይሄ ዝም ብሎ ዘረኛ ከሆነ ደግሞ የወጣ ዘረኛ ከሆነ ደግሞ አያልፍም። ያው የፈለገውን በዛ ቢሄድበት ይችላል። እና እግዚአብሔር በረከቱ ጸጋውን ያድለን። ዘመኑን የሰላም የበረከት ፍቅር ያድርግልን። አቡነ ዘበሰማያት አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። የአሸናፊ
ሰላምታ
ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ብፁዕ አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ እድሜ በጤና ይጠብቅልን። አባታችን እንግዲህ ለሰሞኑን እኛ ጋር ነው የሚሰነብቱ። ቅድም ሊቀ ዲያቆን እንደነገራችሁ የዛሬ ሳምንት ጻድቁ የአባታችን አቡነ ተክለ ሃይማኖት ዕለተ ቀኑ ነው። እሑድ ቀን ነው የሚውለው። ብፁዕ አባታችን ከመካከላችን ይገኛሉ። ጉዞ ኮሚቴም ጉዞ ተዘጋጅቷል።
ጉዞ ዳውራና አድልዬ ነው መነሻ የሚሆነው። ስለዚህ በዓሉን ዳግማዊ ደብረ ሊባኖስ ዝጋርታ ሄደን እናከብራለን። የጻድቁ የአባታችን በረከት እንቀበላለን። ብፁዕነታቸውን ከመካከላችን እየባረኩ መካከላችን ይገኛሉ ማለት ነው። ሁላችሁም እዛ ቦታ ላይ እንገናኛለን። እግዚአብሔር ከሁላችን ጋር ይሁን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ ሊቀ ጳጳስነ ከመ ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸልያችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር በላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ቅድስት ቤተ ክርስቲያን የተሰበሰባችሁ ምዕመናን ወምዕመናት እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ስለ ማርያም እንበል 12። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ያለ እውቀት፣ በስህተት በድፍረት፣ በአእምሮ በየአእምሮ የተሰራውን ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ኢየሱስ ክርስቶስ
የት እዚህ።